አባ አምሃ ኢየሱስ ዝምታቸውን ሰበሩ። አንተ ደካማ አስተሳሰብ ያለ ሰው ሆይ አስተውል፣ በሐሳብ ስንኩልነት ትወድቃለህና። ልዝብተኛ በመሆንህ ለሚመጣብህ መዓት ራስህን አዘጋጅ። እግዚአብሔር የቅኖች አምላክ ነውና ለተበደሉት ሊፈርድ ይነሳል። በዚያን ጊዜ ክርስትናን ጨርሶ ለማጥፋት በሚታትሩ መሪዎች ላይና አገልጋይ ነን ባዮች ላይ ታላቁ ቁጣም ይወርድባቸዋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን ሀገራችን ኢትዮጵያና ቅድስት ቤተክርስቲያናችንን ለማፍረስ ብዙ እየተሞከረ ባለበት በዚህ ወቅት አባታችን አባ አምሃ ኢየሱስ በእምነት ለጸኑ የመጽናኛ ቃልን ለማፍረስ እየጣሩ ላሉ ደግሞ ግሳጼን ያስተላለፉበትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷንም በመጫን ቤተሰብ ይሁኑ። የመከራው ዶፍ እየዘነበባት የምትገኘው ሀገራችን ኢትዮጵያና ተዋህዶ እምነታችንን ማንም ሊያፈርሳት አይችልም ያሉት አባታችን አባ አምሃ ኢየሱስ በዚህ የጭንቅ ጊዜም የሚሆነውን ልንገራችሁ፣ መታረም የሚችልና ልቦና ያለው የሚታረም በማለት ካስተላለፉት መልእክት ውስጥ ዋና ያሉትን ፍሬ ሐሳብ በራሳቸው የመልእክት ዘዬ ከገዳማውያን አባቶቻችን መልእክት ጋር አዋህደንና ለአቀራረብ ምቹ እንዲሆን ቃላቶቻቸውን አለዝበን ለእናንተ ልናቀርብ ወደድን። መንግስት በራሱ አቅምና ጉልበት የሚመራት ሀገር የለችም ያሉት አባታችን አባ አምሃ ኢየሱስ በትዕቢት ተወጥረው በደመ ነፍስ የሚጓዙ መሪነን ባዮች የጥፋት ጉድጓዳቸውን እየማሱ ነው። ነገር ግን ንፋስም ቢመጣም ወጀብም ቢሆን በጽኑ አለት ላይ የተመሰረተችው ሀገራችንንና ቅድስት ቤተክርስቲያናችንን ሊጥሏት አይችሉምም ብለዋል። ዘመኑ ቀርቧልና ይህንን መጽሐፍ የሚያነባው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው እንደሚል እኛም ያመንነው መንፈሳዊ የሆነውን ፍካሬ ኢየሱስን ነው። ደግሞም በፍካሬ ኢየሱስ በሕዝቤ ላይ ያላገጡባትን በራሳቸውም ቃል እየታበዩ የተናገሩባትን የአሞንን ልጆች ስድብ ሰምቻለሁ ይላል። ደግሞ በሀገር ሕልውና ላይ የሚቀልዱ ፍጻሜያቸው አያምርምም ብለዋል። ከዛሬ ነገ ይሻላል በማለት ሰው ነገን ተስፋ እንዳያደርግ በሚያደርግ መልኩ የሀገራችን ጉዳይ ተስፋ አስቆራጭ እየሆነ እየመጣ ሲሆን እንደ ቀድሞ ችግርን በሰላማዊ መንገድ መፍታት ከባድ እየሆነም ነው። በዚህ ክፉ ጊዜ ተስፋን ማየት እንችል ዘንድም አምላካችን እግዚአብሔር በአባቶች በኩል እየተናገረን ሲሆን አባ አምሃ ኢየሱስም በተለያየ ጊዜ መልእክተ እግዚአብሔርን እያደረሱ የሳተውን መክረው ገስጸው ሲመልሱ አልታረም ያለውን ደግሞ የሚደርስበትን አሳውቀው ሕዝበ ምዕመኑ ማድረግ ያለበትን ሲያሳስቡም ኖረዋል። ዛሬም በመልእክታቸው የሀገሬ ሰው ሆይ ሳይረፍድ ንቃ፣ አሊያ ግን ደምህን ደመ ከልብ ለማድረግ በገዛ ሀገርና ርስት ላይ የራሱን የሰይጣን ባሪያ የሚያደርግህ ኃይል ይገዛሃል በማለት ግሳጼ መልእክትን አስተላልፈዋል። ሀገርን በማፍረስ ጀግንነት የሚገኝ የሚመስላቸው ኦሮሙማን ከኢትዮጵያዊነት በላይ ያስበለጡ ከሰውነት ወርደው ማንነታቸውን እስኪረሱ ድረስ ጥፋት በደጃቸው እየተቃረበ ነውና እናጠፋለን ሲሉም ይጠፋሉ እንጂ ቅድስት ሀገራችንንና ተዋህዶ እምነታችንን መቼም አያጠፉምም በማለት አባታችን አባ አምሃ ኢየሱስ በመልእክታቸው ተናግረዋል። እንዲሁም ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ቢልም ቃሉ አባቶች ተአብዮን ማሸነፍ ከብዷቸው ለስጋ ምቾት ሕዝበ ምዕመንን የሚያስገድሉ የስልጣን ጥማት ያንገበገባቸው ለስሙ መንኩሰው ለዓለም ሞተናል ያሉ ተግባራቸው ሲፈተሽ ግን ለዓለም ያደሉ ወየውላቸው፣ መሪያቸው ክርስቶስ አይደለምና ወየውላቸው፣ የሕዝበ ምዕመኑ ደም በእጃቸው አለና ወየውላቸው፣ ክቡር ደሙን አፍሶ የዋጀውን ሕዝበ ምዕመን ከቤቱ ገፍትረው አስወጥተዋልና ለበደላቸው ምላሽ እንደማያገኙ መስሏቸዋልና የአምልኮን መልክ ይዘው ኃይሉን ክደዋልና ታላቁ የእግዚአብሔር ቁጣ በእነርሱ ላይ ናት በማለት አባቶች መታረም ካልቻሉ ቤተክርስቲያን ለደረሰባት መከራና ችግር ሁሉ ዋና ተጠያቂ እንደሚሆኑም አሳስበው ሳይታበዩ በንስሐ ራሳቸውን አንጽተው ቤተክርስቲያንን አሁን ካለችበት ሁኔታ አውጥተው ወደ ቀደመች መንገዷ እንዲመልሷትም አሳስበዋል። እንዲያ ካልሆነ ግን እግዚአብሔር የሚያገለግሉት ታማኝ ባሪያዎችን አያጣምና እድላቸውን በራሳቸው እጅ ባጎደሉ አባቶች ፋንታ ተተክተው ቅድስት የሆነችውን ቤተክርስቲያንን እስከ ዳግም ምጽአት ድረስ አጽንተው ያቆዩዋታልም ብለዋል። ለሀገራችንም እውነተኛ ዳኛና ቀናተኛ መሪ ሀገርንና እምነትን ጠባቂ ይነሳል፣ የመከራውም ጊዜ በቅርቡ ያበቃል ያሉት አባታችን አባ አምሃ ኢየሱስ ይህንን ቃል ሰምታችሁ የምታቃልሉ በእግዚአብሔር ላይ የምትዘባበቱ መጨረሻችሁ አያምርም፣ ሐሳባችሁም የዘላለም ሕይወትን የሚያሳጣችሁ ነው የሚሆነው።
ትንቢቱ ይፈጸም ዘንድ ግን ግድ ነው። እውነተኛ የቤተ ክርስቲያንና የሀገር መሪ በጊዜው ይነሳል በማለት መልእክትን አስተላልፈዋል። ታዲያን አባቶች በአንድም ይሁን በሌላ መንገድ ብዙ እየተናገሩ በሚገኝበት በዚህ ጊዜ እኛ ምዕመናን ነገሮችን በጥንቃቄ እያስተዋልን መጓዝም አለብን። ቃሉም ሁሉን ፈትኑ የሚበጃችሁን ያዙ እንደሚል ሰከን በማለት ነገሮችን እያስተዋልን ከሚመጣው ጥፋት ለመዳን አባቶች አድርጉ ያሉንን በማድረግ ያለንበትን የጭንቅ ጊዜ ማለፉ ይበጃል። ምናልባትም ብዙዎቻችን የትንቢትን ቃል አናምን ይሆናል፣ ወይንም አቃለነው በቸልታ አልፈነው ይሆናል። አይሆንም አይፈጸምም ለማለት ግን እኛ ስልጣኑ የለንም። ምክንያቱም የትንቢት ባለቤት እግዚአብሔር ስለሆነ። መጽሐፍ ቅዱስ እንደሚል ማንም ትንቢትን ከራሴ እናገራለሁ አይበል ነውና ትንቢትን ማቃለል የትንቢቱን ባለቤት መናቅ እንደሆነ መረዳት ያስፈልጋል። አሁናዊ የሀገራችን ችግር እንደሚመጣ አባቶች ቀድመው እየተናገሩ ሲሆን በዓይናችንም እያየን ቆም ብለን ማሰብ ካልቻልን ጥፋታችን በላያችን ይሆናል። ተዘልላ የተቀመጠች በልቧም እኔ ነኝ ከኔ በቀርም ሌላ የለም ያለች ደስተኛይቱ ከተማ ወየውላት። ድምፅንም አልሰማችም፣ ተግሳጽንም አልተቀበለችም፣ በእግዚአብሔርም አልታመነችም፣ ወደ አምላኳ አልቀረበችምና ትጠፋለች እንደሚል ቅዱስ ቃሉ የእኛ ዕጣ ፋንታ መውደቅና መጥፋት እንዳይሆን በቃላችን መታበይና በልባችን መመካት ማቆም አለብን። አሁን ላይ እንደሚስተዋለው እንደ ሀገር እንዲሁም እንደ ቤተ ክርስቲያን በብዙ መንገድ እየተፈተንን ነው። ቤተ ክርስቲያን በፖለቲከኞች እየታመሰች ስንመለከት እግዚአብሔርም የተወን ይመስለናል። ግፈኞች ከፍ ከፍ እያሉ ስናስተውል የግፍ ጡጫቸው አብዝቶ ሲመታንም ረዳቴ ከወዴት አለ በሚል ቁዘማ ውስጥም ገብተናል። በቤቱ እየተመላለስን እንደየ አቅማችን ፍቃዱን ለመፈጸም እየታገልን ጤና አጥተን ስንሰቃይ፣ ገንዘብ አጥተን የምንበላው የምንጠጣውን ነገር ለማግኘት እንኳን ስንንገዳገድ በስራና በተሰማራንባቸው ስፍራዎች ጠላትና መቀኛ ሲበዛብን በእነዚህ ምክንያቶች ምሬት ውስጥ ገብተን በእምነታችን እየደከምንም ነው። ይህ አልበቃ ብሎ የራሳችን ሐሳብ የወለደው የዘር ፖለቲካ ህዝቡን ጎራ ለይቶ እንዲቆም እርስ በርስ እንዳይደጋገፍ እያደረገው ሲሆን በእምነት በኩል ከውስጥም ከውጭም መከራ እየበዛብንም ይገኛል። በዚህም ምክንያት ብዙዎች ከሃይማኖት ወጥተው ከመልካም ምግባር እርቀው በዚህ ዓለም የዘረኝነትና የሁሉን ለኔ ፖለቲካ ተነክረው ስንመለከትም እነርሱ እንዲህ ከሆኑ በማለት ከቤቱ የራቅን ከመንፈሳዊ ነገሮች የተፋታን ሰዎችም ቁጥራችን ቀላል አይደለም። ለእነዚህ ሁሉ መከራዎች ግን መፍትሄና መድኃኒቱ ጽናት እንደሆነ ጌታችን ኢየሱስ ክርስቶስ ግልጽ በሆነ ቃል አስተምሮናል። ለመዳንና መንግሥተ ሰማያትንም ለመውረስ መሰረቱ መጽናትም ነው። ሁሉም ነገር የሚሆነው እርሱ በፈቀደ ጊዜ ነውና የሚሆነውን ለማየት በመከራ ውስጥ በጽናት መታገስም ተገቢ ነው እንጂ ቃሉን ማቃለል ወይንም ከቤቱ መራቅ ተገቢ አይደለም። ሰው ከአምላኩ ከራቀ የሰይጣን ባሪያ ሆኖ በሕይወት ዘመኑ ሁሉ ኃጢአትንና ክፋትን፣ ተንኮልን እንጂ በጎነትን፣ ጥሩነትን፣ መልካም ምግባርን አይፈጽምም። ፍቅር፣ ሰላምና ደስታንም አያገኝም። በዚህም ወቅት እኛም እነዚህን ነገሮች ያጣነው በምንሰራው ኃጢአት የተነሳ ነው። ሀገራችን ውስጥ ሰላም ከጠፋም ቆይቷል። እርስ በርስ ተጣልተናል። በዚህም ምክንያት ከጊዜ ወደ ጊዜ በሰው ልጅ ዘንድ ሰላም እየጠፋ ፍቅር እየራቀ ጠቡና ሽኩቻው እየተበራከተ አንዱ ለአንዱ ወዳጅ ሳይሆን ጠላት እየሆነ እየመጣበት ባለንበት በዚህ ዘመን ወደ አምላካችን ቃል መመለስ ብቸኛው መፍትሄ ነው። ወደ ቃሉ መመለስ ካልቻልን ግን አሁን ያሉ ችግሮች ተባብሰው መቀጠላቸው አይቀርም። ስለዚህም ካለንበት ችግር በላይ ሌላ ችግር ሳይደረብብን፣ ከደረሰብን መከራ በላይ ሌላ መከራ ሳይደርስብን ወደ ፈጣሪ በንስሐ መቅረብ ያሻናል። ወደ እኔ ቅረቡ እኔም ወደ እናንተ እቀርባለሁ ያለን አምላካችን እግዚአብሔር ቸር አምላክ ነውና ሊታደገን ካለንበት ችግር ሊያወጣን ዛሬም የታመነ ነው። እርሱ በአስጨናቂ ጊዜያት በአንድም ይሁን በሌላ መንገድ ለመፍትሄ ወደኛ ሕይወት የሚመጣ ሲሆን ምሕረቱንና ይቅርታውን እንዲሰጠንም እኛም ልባችንን ክፍት ልናደርግ ይገባል። ያኔ ከራሳችን አልፎ ለሀገራችንም ሰላም ይሆናል። በቅዱስ ቃሉ አመፀኛ እረፍትን አያገኝም ተብሏልና እኛም በእግዚአብሔር ቃል ማመፅን አቁመን ለቃሉ ታዛዥ ሆነን የአባቶችን ቃል በመስማት ወደ ቀደመው ቀና መንገድ እንመለስ እያለን መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።